ወይዘሮ ናሬ እዚህ ጋር የጻፍሽውን ማስታወሻ ልታነቢልን ትችያለሽ?
ዛሬ የእኔ ልዕልት ልጅ የ4ኛ ዓመት በዓል ነው። አባቷን በማሳየት ስጦታ እንድሰጣት ትፈልጋለች። አባቷን ልታየው የማትችልበትን መንገድ ፈልገሽ አብራሪላት። ደግሞ እንዳትለሳለሽ። ሳንጃርን ይቅርታ አታደርጊለትም መቼም። የእሱ ቅጣት ይሄ ነው፣ ይገባዋል። ቅጣቱ ነው፣ ቅጣቱ ይገባዋል። ልጅህን የምታያት ስትሞት ብቻ ነው ሳንጃር።
ወይዘሮ ናሬ ቼሌቤ የጻፈችውን ጽሑፍ እንደ ማረጋገጫነት እንዲያዝልንና ይሄ የማስታወሻ ደብተር እንደ መረጃ ሆኖ ምርመራ እንዲደረግበት ለፍርድ ቤቱ ጥያቄ እናቀርባለን።
አሁን የግል ነገራችሁ ገሃድ እንዲወጣ አደረክ ማለት ነው እ? ይህንን የጻፈችው ባደረካት ነገር ተነስታ ነው። ምክንያቱም ያደረካትን ነገር ታውቃለህ።
Devranda.
እባካችሁ አረፍ በሉ።
እማዬ፣ እማዬ፣ እማዬ፣
እማዬ።
አለው። የት ነበርሽ የኔ ልጅ? ከዚህ በኋላ ሁለተኛ እንደዚህ እንዳትቆይ።
ኧረ እማዬ ተይ። አንቺም እንደ ኤፌ እህትሽ ልታንገበግቢ ነው እንዴ?
ምንድን ነው? ትንሽ ዘና ልል ፈልጌ ነው።
እባክሽን ብዙም ዘና እንዳትይበት፣ ምክንያቱም እኛ ከኤፌ ቤተሰብነት መቼም ቢሆን ልንወጣ አንችልም። እሺ እማዬ?
እሱን ተይውና አንቺ ዘና እንዳትይ፣ ልጅሽን እንዳጣሽ ሲያውቁ እንዳያባረሩን። ደግሞ ልጄ ጥሩ ነገር እንዳለሽ ፊትሽ እንደዚህ ያበራው ለምንድን ነው?
አለኝ እማዬ። እኔ የምወልደውን ልጅ አይቼዋለሁ።
አንቺ ልጅ ምንድን ነው ያየሽው? በህልምሽ ነው ያየሽው? ንገሪኝ፣ በህልምሽ ነው ያየሽው?
አይ እማዬ፣ እኔ የምወልደውን ልጅ። አሁን ያለውን።
ያዝኩሽ። አልገባኝም። ቆይ ጉልስዬ፣ እዚህ ምን እያደረግሽ ነው?
ቆይ አንተ ግን ምን አይነት ሰው ነህ? ንገረኝ፣ ለምንድን ነው ያስደነገጥከኝ?
ስሚኝ፣ ይኸውልሽ ጉልስዬ፣ እኔ አልጎዳሽም። አንቺ ምንም አታስቢ።
ተደብቀሽ እኔ የምለውን ነገር እየሰማሽ ነበር ጉልስዬ።
ዶሮዎቹ እዚህ እንቁላል ጥለዋል። እሱን ለመውሰድ ነው የመጣሁት። እናንተን ለምን ልሰማችሁ እችላለሁ? ግን ደግሞ የምትወልጂውን ልጅ የት ነው ያየሽው? ስለ ልጅሽ እያወራሽ አልነበር እንዴ? የት አየሽው?
አልትራሳውንድ ጋር ሄጄ ነዋ። እማዬ ነይ።
አንቺ በእነዚህ ውብ እጆችሽን እንቁላል የምትለቅሚ ውዴ። ቆይ ጠብቅኝ፣ እኔ እረዳሻለሁ። የአንቺ እጅ መቆሸሽ የለበትም።
ልጄ በይ ንገሪኝ፣ ቆይ የምን ልጅ ነው ያየሽው? አንቺ አብደሻል እንዴ?
አይ እማዬ፣ እኔ በጭራሽ አላበድኩም።
ግን ልጅ እያልሽ እኮ ነው።
ወደዚህ መጥቶ የነበረውን ካራማን ታውቂዋለሽ አይደል?
የሳንጃር አጋር?
አዎ፣ ከሱ ውሽማ የምትወልደው ልጅ እቀበላታለሁ። ሳንጃር ደግሞ የካራማን ልጅ አባት ይሆናል ማለት ነው። ገባሽ እማዬ?
ምን? ሜኔክጂ እባክሽ ተይ፣ አይሆን ሁላችንንም ገደል ታስገቢናለሽ።
ሳንጃር ለዛች ናሬ ለምትባል ሙሉ ዓለሙን ይዞ ገደል ገብቷል። እስኪ እኔም ትንሽ ልበጥበጥ አይመስልሽም?
ናሬ።
ልጄ ጋር ልሄድ ነው።
ናሬ፣ ናሬ፣ የምር ተናደሽብኝ ነው? እንደማትናደጅብኝ ነግረሽኝ ነበር እኮ። አንቺን ለመጉዳት ለመጀመሪያ ጊዜ መብት እንዳለኝ ነግረሽኝ ነበር። ይኸውልሽ ይህኝ እባክሽ።
ማስታወሻውን አንብበኸዋል?
አዎ፣ ችሎት ላይ የተነበበውን ብቻ ነው።
ሌላውን አላነበብከውም?
ውሸት አይሆንብኝና ማንበብ ፈልጌ ነበር፣ ግን ያንቺ የግል ሕይወት።
አዎ የግል ነገሬ ነው። አላነበብከውም፣ ግን ለፍርድ ቤት ሰጠኸው አይደል?
በዛ ጥይት እንድጠቀም እንዳትፈቅጅልኝ ብዬሽ ነበር።
ጥይቱን አልተጠቀምክበትም። ከአባቴ ጋር ተባብረህ ልብሴን ገፈፍከው፣ ራቆቴን መሃል ላይ ጣልከኝ። ግን አታስብ፣ ጦርነቱ ገና አላበቃም። እኔም በደካማ ጎንህ እመጣብሃለሁ።
እማዬ።
ኦፍ፣
እማዬ፣ ቆይ ፍርድ ቤቱ ለማን ሰጠኝ? ለሁለታችሁም ነው አይደል?
እሺ፣ ውሳኔው እንደሚከተለው ነው። የፍርድ ቤቱን ሂደት ለተጨማሪ ቀን እንዲራዘም ተወስኗል። በጉቨን ቸልቢ አማካኝነት የተሰጠው ማስታወሻ ደብተር እንደ ማስረጃ ቀርቦ ምርመራ እንዲመረመር እና የስነ ልቦና ባለሙያ የሚያቀርበውን መረጃ እንዲታይ የተወሰነ ጊዜ ተላልፏል። እስከዛው የመሊክ ኤፌጉሉን ጊዜያዊ የማሳደጊያ መብት ለሳንጃር ኤፌጉል እንዲሰጥ አዘናል።
የኔ መላክ፣
የኔ ውድ፣ ነይ ወደዚህ። ፍርድ ቤቱ ለጊዜው እኔ ጋር እንድትቆይ አዟል። እሺ ልጄ።
ለአንተ ብቻ? ለሁለታችሁም አይደለም? ለእናቴም አይደለም? ለአንተ ነው። ግን አንተ ቤተሰብ አለህ እኮ አባዬ። የራስ ሚስትና ልጅ አለ። ከአንተ ጋር መሆን አልፈልግም። እናቴ ብቻዋን አልተዋትም።
የኔ ልዕልት፣ የኔ ልጅ፣ አባትሽን አልሰማሽውም መሰለኝ። ለጊዜው እኮ ነው ያለሽ።
እና መቼ ነው የሚያልቀው? ድጋሚ አንቺ መቼ ነው የማገኝሽ?
አአ አንዴ ይሄኝ እስኪ በደንብ አዳምጪኝ የኔ ውድ። ልክ እንደሚለያይ አይነት ሰው አትይኝ እንጂ የሄድሽበት ሁሉ እከተልሻለሁ። እሺ የኔ ውድ።
ዳኛው አንቺንም ለአባቴ ሰጥቶሽ ነው?
እናትሽ ትቼሽ አልሄድም ለማለት ፈልጋ ነው።
ሚኒክጄ ብትኖርና ወደ ትልቁ ቤት ብሄድም
አባትሽ እንኳን ቢያባርረኝ አልተውሽም።
ሁሌም ቤቱ ለእናንተ ክፍት ነው።
መሊክ፣ አንድ ነገር ልልሽ ነበር። ለምን ወደ ትልቁ ቤት ከመሄዳችሁ በፊት እናትና አባትሽን ለመጠየቅ ያሰብሽውን ለምን አትጠይቂያቸውም?
የትኛውን ጉዳይ? እሺ፣ ያው ጉዳይ። እማዬ፣ አባዬ ወደ ሽርሽር ይዞን እንዲሄድ ልትጠይቂው ትችያለሽ? ባለፈው ጊዜ ሳንጨርስ ነው የመጣነው።
ሽርሽር ነገ።
አንተም አንሳ።
ምኞታችሁን ማሳካት ደስታዬ ነው።
የኔ ልጅ ከአባትሽ ጋር ወደ ትልቁ ቤት ሂጂ። ጌዲዝን አናግሬው በኋላ ላይ እመጣለሁ። እሺ።
ይቅርታ፣ ምን አልሽ?
የኔ ውድ አሁን ወደ መኪናው ሂጂ።
ግን እማዬ፣
ይኸውልሽ ውዴ ነገርኩሽ፣ በኋላ እመጣለሁ።
እሺ እንሂድ።
መኪናውን ልትከፍተው ትችላለህ?
ስሚ፣ እኔና ልጄን ቤት ልከሽ አንቺ ከዚህ ሰውዬ ጋር ልትሄጂ ነው? በደካማ ጎኔ ማጥቃት ጀመርሽ ማለት ነው። የማይሆን ጨዋታ ነው። እሺ።
ከጌዲዝ ጋር የሚያስጠላ ጨዋታን መጫወት የሚለውን መጽሐፍ የጻፍከው አንተ ነህ። ፊት ለፊቴ ምን እንደሚጠብቀኝ ከሚያውቅ ሰው እማራለሁ።
አይኔ እያየ መቃብሬ ለመቆፈር ጌዲዝ ጋር ልትሄጂ ነው። በቃ በዚህ ነው እኔን የምትጎጂ ማለት ነው ናሪ።
አይኔ እያየ ማስታወሻ ደብተሬን ገሃድ ላይ ያላወጣኸው ምኑ አስገርመው ነው? ዝም የምልህ መስሎ ነው?
መቲን፣ ቶሎ በል ተከተላቸው። ግን ተጠንቀቅ፣ አኪን ድጋሚ ሊያግታት ይችላል።
እሺ ገብቶኛል አለቃ።
አታወሪም እንዴ?
ምን ልበል?
እኔ እንጃ። ፍቅረኛሽን ከጀርባሽ ትተሽ እኔ መኪና ውስጥ ገባሽ። በእሱ መጀመር ትችያለሽ።
በፊት ላይ ያደረገው ፍርድ ቤት ውስጥ ልንጠቀመው የምንችለው ነገር አለ?
ኧረ በለው፣ በኃይለኛው ልትዋጊ ነው። የማስታወሻው ነገር አናዶሻል?
አይ እሱ ብቻ አይደለም፣ ጊዜያዊ የማሳደጊያ መብት አግኝቷል። ይህንን መስማቴ ነው በጣም ያበሳጨኝ። ለዛ ነው
የሆነ ነገር እናገኛለን። ብዙ ነገሮችን አድርጓል።
ይህንን ካደረግኩ ግን ጠላትነታችሁ የሚብስ አይመስልህም?
ለእኔ ችግር የለውም። ጠላቶች መሆናችን ይፋ መሆኑ አይቀርም። የመጀመሪያውን ሰይፍ መዝዣለሁ። ግን ያ የሚሆነው በአንድ ነገር ከተስማማን ብቻ ነው።
ጌዲዝ፣ ይኸውልህ የምትረዳኝ እዚህ እንድቆይ ብለህ ከሆነ አትልፋ። እኔ እዚህ አልቆይም።
ስለዚህ እኔም በጭራሽ አንቺን አላግዝሽም። ያሳዝናል። የመጀመሪያውን የጠላትነት ጉዞ በዚህ መንገድ መጀመር ጥሩ ነው። እዚህ የማትቆይ ከሆነ የእኔና እሱን ጠላትነት ሂሳብ የምናወራረድበት ሌላ መንገድ እንፈልጋለን። ምንድን ነው የተፈጠረው? መኪና ውስጥ ቆይ፣ በሩን በደንብ ዝጊው። የአኪን ሰዎች ሊሆኑ ይችላሉ።
ጌዲዝ፣ ያንተ ወንድም ሰዎች ናቸው።
ቆይ እናንተ ማን ናችሁ? የአኪን ውሾች ናችሁ?
ከእኛ ጋር ናቸው አቶ ጌዲስ።
ምን? ለምንድን ነው ወደዚህ የመጡት?
ወደዚህ መግባት ተከልክሏል።
ኧረ ማን የከለከለው?
የግል ንብረት ነው አቶ ጌዲስ። ይሄ ቤት የሳንጃር ኤፌ ነው። ትላንትና ገዝቶታል። ስለዚህ እንዳገባ ከልክሏል።
ምንድን ነው ያደረግከው?
የጠላትነት ሕግ አንድ ጌዲዝ አጋ ከእኔ ሴት የማትርቅ ከሆነ ሁሉንም ከሩቅ ሆነ ታያለህ።
ቦታዎቹ በሙሉ ያንተ የሆኑ ሳንጃር ኤፌ። ለእኔ አጠገቤ ያለው ነገር በቂ ነው።
ውሻ ነው። እንገናኛለን።